ለአዲሱ ስርዓተ ትምህርት ለመጽሐፍት ህትመት ከ4.62 ቢሊዮን ብር በላይ ወጪ እንደሚጠይቅ የደቡብ ክልል ትምህርት ቢሮ አስታወቀ። በ2015 አዲሱ የትምህርት ካሪኩለም ሙሉ ትግበራ እንደሚጀምርም የገለጸው ቢሮ ለዚህም ከ26 ሚሊዮን በላይ መጽሐፍት እንደሚያስፈልግም ታውቋል። አብደላ በድሩ።
የደቡብ ክልል ትምህርት ቢሮ በ2015 ዋና ዋና የትኩረት መስኮች ላይ የውይይት መድረክ በሶዶ ከተማ አካሂዷል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ ባለፈው ዓመት በ100 ትምህርት ቤቶች በሙከራ ደረጃ የተተገበረው አዲሱ ስርዓተ ትምህርት በ2015 ወደ ሙሉ ትግበራ እንደሚገባ ገልጸዋል። ለአዲሱ የትምህርት ካሪኩለም ከ26 ሚሊዮን በላይ የመማሪያ መጽሐፍት እንደሚያሻ የተናገሩት ዶክተር ዲላሞ አንድ መጽሐፍ ለአንድ ተማሪ ለማዳረስ ለመጽሐፍት ህትመት ብቻ ከ4.62 ቢሊዮን ብር በላይ ሀብት ያስፈልጋል ብለዋል። ይህ ችግር እስኪፈታ ድረስ መጽሐፍቱ በ hard ና soft copy ለየአካባቢው ተዳርሷልም ብለዋል።
እንደ ሀገር ከ28 ቢሊዮን በላይ ነው የጠየቀው። እንደ ደቡብ ከ4.62 ቢሊዮን ነው የጠየቀው። ይሄ ገንዘብ ሳታገኝ በዚህ ቀን መጽሐፍ ታትሞ ለተማሪ ይደርሳል ማለት ከባድ ነው። ለዚህ ነው soft copy እየሰጠናል ነው። በተገኘው ፈንድና በጀት በሙሉ at least አንድ ለአራትም አንድ ለአምስትም ቢሆን ለተማሪ የስምንተኛና የሰባተኛ ክፍል መጽሐፍ ደርሷቸው ተማሪዎች ከሌሎች ኢትዮጵያን ተማሪዎች ጋር እኩል መወዳደር እንዲችሉ እድል ለመስጠት ነው። ይህንን ወደ መስከረም መጨረሻ አካባቢ እናደርሳለን። እስከዛ ግን ትምህርቱ መስከረም 3 ሲጀመር፣ academic calendar ኡ መስከረም 3 ነው የሚጀምረው። በዛን ጊዜ ዛሬ ያው ሰጥተናቸዋል ለእያንዳንዱ የ soft copy። በዚህ አግባብ ትምህርቱ ይጀመራል ማለት ነው።
እንደ ቢሮ ኃላፊው ገለጻ ባለፈው የትምህርት ዘመን በኮቪድና በልዩ ልዩ ምክንያቶች 72,000 ተማሪዎች በደቡብ ክልል ከትምህርት ገበታቸው ተነጥለው እንደነበረ አስታውሰው ይህ ችግር ቀጣይ እንዳይደገም ሁሉም ሕብረተሰብ የድርሻውን እንዲወጣ አሳስበዋል። የትምህርት ጥራትን ለማስጠበቅ በተደረገው ጥረት ሐሰተኛ የትምህርት ማስረጃ ይዘው እያስተማሩ በሚገኙ 34 መምህራን ላይ እርምጃ መወሰዱንም ቢሮው ይፋ አድርጓል። ካሁን በኋላ የስምንተኛ ክፍል ፈተና የሚዘጋጀው በፌዴራል ደረጃ እንደሆነም ዶክተር ዲላሞ አብራርተዋል።
ስምንተኛ ፈተና በሀገር ደረጃ ነው የሚዘጋጀው ካሁን በኋላ ማለት ነው። በሀገር ደረጃ በስምንተኛ ክፍል ይዘጋጃል። ፈተናውን ግን የሚያስተዳድሩት፣ የሚያርሙትና ውጤት የሚገልጹት የክልሎች ናቸው። ተማሪዎች ካሁኑ ማሰብ ያለባቸው በመጪ ዓመት ስምንተኛ ክፍል የሚፈተኑ ተማሪዎች ማንም ተማሪ ከ50% በታች ካመጣ ማለፍ አይችልም።
የውይይቱ ተሳታፊዎች በበኩላቸው የትምህርት ጥራትን ለማስጠበቅ ትኩረት ሊሰጣቸው የሚገቡ ጉዳዮችን እንደሚከተለው አመላክተዋል።
አጠቃላይ የመንግስት ሰራተኛ ላይ እየሰራን ያለው፣ መምህራን ላይም እየሰራን ያለ ነው። Forged degree፣ forged masters ይዞ ክፍል ገብቶ ያስተምራል። ሁለተኛ ደረጃም አንደኛ ደረጃም ገብቶ ያስተምራል። ይህን እያየን ያለ ነው፣ እያጠራን ያለ ነው። ይሄ ኃይል ሲጀመር ትምህርት ስርዓት ውስጥ መምህር ሆኖ መግባት የሌለበት፣ ሾልኮ ግን የገባ፣ እንጀራ አድርጎ ግን የሚጠቀም ኃይል አለ፣ ትውልድ ላይ የሚቀልድ። በሶስት ከፍለን ብናይ ነው የመምህራንን ብቻ ከወሰድ ግን ትምህርት የመምህራን ብቻ አይደለም። ትምህርት የወላጅ ከወላጆች ይጀምራል።
ከ forged ጋር ተያይዘው ያሉ ችግሮችንም እኔ ሁሉም አካላት የመምህርን ስም የሚያሰድቡ forged ዲፕሎማ፣ ዲግሪ፣ ማስተርስ ይዘው ከመምህርነት ሙያ የተቀላቀሉ አካላትን ፈትሸን ከሙያው ከማውጣት አንጻር ሁላችንም ልንሰራ ይገባል።
ከዚሁ ዜና ጋር በተያያዘ በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ የአዲሱ ስርዓተ ትምህርት ካሪኩለም ሲቀረጽ በርካታ ሀገረሰባዊ እውቀትን እንዲያካትት መደረጉን ጠቁመዋል።
ሁላችንም ለምሳሌ ዛሬ ወላይታ ላይ ነው ያለው። ወላይታ ውስጥ በርካታ ሀገር በቀል እውቀቶች አሉ፣ በትምህርት ስርዓት ውስጥ መግባት ያለባቸው። ደቡብ ኦሞ ብትሄድ የተለያዩ ብሔር ብሔረሰቦችና ሕዝቦች ያሉበት ነው። በዛ አካባቢ ላይ በርካታ ሀገር በቀል እውቀቶች ያሉበት፣ እነዚህ ሀገር በቀል እውቀቶች ለሀገር እድገት፣ ለኢኮኖሚ፣ ለፖለቲካ፣ ለማህበረሰባዊ አኗኗር ፋይዳ ያላቸው፣ ትርጉም አላቸው፣ የሰላም እሴት አላቸው። ሁሉም ሕዝቦች የጋራ ብሎ መውሰድ የሚችሉ በርካታ ሀገር በቀል እውቀቶችን ታሳቢ ያደረገ ነው የአዲሱ ስርዓተ ትምህርት የሚባለውና ይሄ አንዱ ከድሮ ስርዓተ ትምህርቶች ልዩነት እሱ ነው።
የግብረ ገብነትና የጸና የሀገር ፍቅር የሚያሰርጹ ይዘቶች የተካተቱበት እንደሆነም ነው የተናገሩት።
በአዲሱ ስርዓተ ትምህርት ውስጥ አንዱ የግብረ ገብ የሞራል ጉዳይ የሚባለው፣ ስለዚህ በኢትዮጵያን ከሌሎች ዓለማት የሚለየው እኮ አንቱ የሚል ቃል ለታላቅ ቦታ የመስጠት፣ አክብሮት የመስጠት ሁሉም ጋር ያለ ቢሆን ግን በእኛ አገላለጽ የተለየ ቦታ አለው። ለምሳሌ እና ግብረ ገብነት፣ ሀገር የመውደድ፣ ህዝብን የመውደድ፣ ለሀገር የመሞት ጉዳይ፣ ለሀገር የመሰጠት፣ ለህዝቦች የመሰጠት፣ ህዝብን ማክበር፣ በህዝቦች ውስጥ መቻቻል እንዲኖር፣ መከባበር እንዲኖር፣ አንድነት እንዲኖር የማድረግ ጉዳይ እሴቶች አሉ። እነዚህ በግብረ ገብ ትምህርት ውስጥ almost ለሁሉም ተማሪዎች በሀገሪቱ እንዲሰጥ ተደርጓል። ይሄ በአንድ ወቅት ተረስቷል።
በምክንያት የሚያምን ትውልድን ለመፍጠር ያግዛል ያሉት ዶክተር ዲላሞ ካሪኩለሙን ከንድፈ ሀሳብ ባሻገር የተግባር ትምህርትንም አካቷል ብለዋል።
አዲስ ስርዓተ ትምህርት የተማሪ ውጤት በማሻሻል ላይ፣ ኃላፊነት እንዲሰማው በማድረግ ላይ፣ ሲቃወምም ሲደግፍም በምክንያታዊነት አመክንዮአዊ እንዲሆን ማለት ነው። Rational እንዲሆን ይጠበቃል ማለት ነው። በዓላማ ላይ መደገፍ አለበት። በስሜት የሚነዳ ትውልድ መኖር የለበትም። ዝም ብሎ የአሁኑ ትምህርት ደግሞ ሌላው የድሮ የንድፈ ሀሳብ ነው በዋናነት ይታይ ነበር። አሁን ደግሞ በውስጡ ከንድፈ ሀሳብም ባለፈ practically ክህሎታቸውን ልምዳቸውን ማዳበር የሚችሉበት የ vocational ትምህርቶችን በውስጡ ያለበት ነው የአዲስ ስርዓተ ትምህርት ማለት ነው። አሁን አንድ ተማሪ 10ኛ ቢጨርስ፣ 12ኛ ቢጨርስ፣ ስምንተኛ ዘጠነኛ ቢጨርስ የሆነ ዝም ብሎ ቤት የሚቀመጥ አይደለም። የሆነ መሰረታዊ እውቀቶች አሉ። በአካባቢ ላይ ስራ መፍጠር የሚያስችል basic የሆኑ ጉዳዮችም ጭምር በስርዓተ ትምህርት ውስጥ ተካተዋል እና እነዚህ ጉዳዮች በድምሩ ሲታይ ስርዓተ ትምህርቱ ለትውልድን ዘመን ተሻጋሪ ትውልድ ለመቅረጽ የሚያግዝ እንደሆነ ነው እስካሁን ያየ ነው።
ዘገባው የባልደረባችን አብደላ በድሩ ነው።